በእጅጉ እየጎለበተ የሄደበት ነው። ፕሮጀክቶችም በፍጥነትና በጥራት ጨርሶ ሌላ መጀመር የሀገራችን ግንባታ አካል መሆኑን በመረዳት በማያቋርጥና ቀጣይነት ባለው የተግባር ሂደት ውስጥ ገብተናል። ዛሬ የምናስጀምረው የአዲስ ቱሞሮ ኢኮኖሚ ዞን ፕሮጀክት ደግሞ በከተማችን ውስጥ አዲስ ከተማን የመገንባት ያክል ግዙፍ ፕሮጀክት ሲሆን፣ እንደቀደሙት ፕሮጀክቶች ሁሉ ለከተማችን አዲስ ገጽታን የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላ፣ ተጨማሪ የውበት ምንጭ የሚሆን፣ ሰፋፊ የስራ ዕድል የሚፈጥር፣ ንግድን የሚያሳልጥ፣ ትልቅ ዓለም አቀፍ የግብይት ማዕከልን ለከተማችን የሚጨምር፣ የመኖሪያ ቤቶችና ማህበራዊ አገልግሎቶችን ጨምሮ በርካታ መሰረተ ልማቶችን የያዘ ነው። አዲስ ቱሞሮ ፕሮጀክት ከቻይናው CCCC ጋር በአጋርነት ወይም በሽርክና ሰርተን ለአገልግሎት ለማዋል የሚያስችለንን መግባቢያ ሰነድ ፈርመናል። ይህንን የልማትና ታላቅ ግዙፍ ፕሮጀክት የቻይና መንግስት company ከሆነው CCCC ጋር በሽርክና ለመስራት የመረጥነው company ው በዓለም አቀፍ ደረጃ ትላልቅ ፕሮጀክቶችን ሰርቶ በማጠናቀቅ፣ በማስረከብ እንዲሁም በሚፈርማቸው ውል ስምምነቶች መሰረት ስራዎችን በተመደበላቸው ጊዜና ጥራት በማጠናቀቅ መልካም ስምና ተቀባይነትን ያተረፈ ድርጅት በመሆኑና ሀገራችን ከቻይና መንግስት ጋር ያላትን በአጋርነት የመስራት ስምምነቶችን መሰረት ያደረገ ነው። ካሳለፍናቸው ዓመታት ያገኘናቸው ልምዶችና የመፈጸም አቅማችንን በእጥፍ በማሳደግ በተለመደው 24/7 የስራ ስነ ምግባር አዲስ አበባን እንደ ስሟ ውብ አበባና ለኑሮ ምቹ ለማድረግ ለአዲሱ ትውልድ ጭምር ተሻጋሪ ሊሆን የሚችል ፕሮጀክትን እያስመረቅን ለሕዝባችን የገባነውን ቃል በተግባር በመፈጸም በታማኝነት፣ በተነሳሽነትና በትጋት ማገልገላችንን አጠናክረን እንቀጥላለን። ይህ ፕሮጀክት ባለፉት 4 ዓመታት ረዘም ያለ የድርድር ሂደት ውስጥ ያለፈ ሲሆን፣ በዚህ ረዘም ያለ የድርድር ሂደት ውስጥ ሚና የነበራችሁና አስተዋጽኦ ያደረጋችሁ የከተማችን አመራሮች፣ ሰራተኞች እንዲሁም የቻይናው ሲሲሲን እያመሰገንኩ፣ በተለይም ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የፕሮጀክቱን ሀሳብ ከማመንጨት ጀምሮ ከቻይና መንግስት ጋር ባላቸው መልካም ግንኙነት ድርድሩ እልባት እንዲያገኝ ውጤታማ ሆኖም ለዛሬ የማስጀመሪያ ፕሮግራም ስነ ስርዓት እንዲደርስ ስላደረጉት ትልቅ የሚናና የሰጡት አመራር በከተማችን ሕዝብ፣ በከተማው አስተዳደር እንዲሁም በራሴ ስም ከልብ አመሰግናለሁ።